በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጣችሁበት መንገድ አትመለሱ። የተከበሩ አባታችን መላከ ሰላም ቆሞስ አባ ወልደ ሰማያት የሲያትል ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን መላከ ሰላም ቀሲስ ደጀኔ ሽፈራው፣ የተከበሩ ወንድማችን ሊቀ መዘምራን ይልማ ኃይሉ፣ የእግዚአብሔር ቤተሰቦች ከሁሉ በማስቀደም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ቸርነት ወደር ወሰን የሌለው እንደ ኃጢአታችን ሳይሆን እንደ ቸርነቱ፣ እንደ በደላችን እንደ ልባችን ክፋት ሳይሆን እንደ ምሕረቱ ብዛት ታግሶ አሁን እስካለንባት ሰዓት ድረስ በሰላም ጠብቆ ያቆየን የሰራዊት ጌታ እግዚአብሔር ክብር ምስጋና ለእርሱ ይሁን። እግዚአብሔር ካልፈቀደ ውሎ መግባት፣ ተኝቶ መነሳት፣ ተናግሮ ማሳመን፣ ሰምቶ ማመን አይቻልምና ለአባቶቻችን ምስጢሩን እንደገለጠ ዛሬም በመካከላችን ተገኝቶ ምስጢሩን እንዲገልጥልን ሰምተን ተጠቃሚ እንዲያደርገን እኔም ደግሞ የምናገርበት አንደበት እንዲሰጠኝ የእግዚአብሔር ፈቃድ ይሁን። በእርግጥ ትምህርቱ በአባታችን በመላከ ሰላም ቀሲስ ደጀኔ በሰፊው ይሰጣል። እንደ መግቢያ ጥቂት ነገር ተናገር ስለተባልኩ ስለታዘዝኩ ቆሜያለሁ። ትንሽ ነገር ብቻ ተናግሬ መድረኩን ለአባቶቼ አስተላልፋለሁ። በመጣችሁበት መንገድ አትመለሱ። ይህ ቃል የተነገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ወርቁን፣ ዕጣኑን፣ ከርቤውን ለእርሱ ለመገበር ለመጡ ነገሥታት ነው። ሰብአ ሰገል ከአባታቸው ባገኙት በተረዱት በተሰጣቸው አደራ መሰረት አስቀድሞ ለአዳም መላእክት በእግዚአብሔር ፈቃድ ሰው ብቻውን ሊሆን መልካም አይደለም ብሎ እግዚአብሔር ከአዳም ጎን ሔዋንን ለአዳም ሲሰጠው ዛሬ ለምናደርገውና ለምናከናውነው ምሳሌ ይሆን ዘንድ መላእክት ለአዳም ወርቅ፣ ዕጣን፣ ከርቤ ለሚስቱ ለሔዋን ስጦታ እንዲሰጥ ሰጥተውታል። አዳም ከመላእክት የተቀበለውን ስጦታ ለሚስቱ ቢያስረክብም እንኳ ያ ስጦታ ሲወርድ ሲዋረድ ይልቁንም ደግሞ ከእግዚአብሔር ጋር የተለያዩት የሰው ልጅና እግዚአብሔር ተለያይተው ለ5500 ዘመን ስንናገረው ቀላል የሚመስል ለ5500 ዘመን ሰውና እግዚአብሔር ተጣልቶ የጥል ግድግዳ በመካከል ተጋርዶ የጭንቀትና የመከራ ዘመን ሆኖ ያንን የጨለማ ዘመን የሚወጡበትን ሁኔታ እግዚአብሔር በራሱ ፈቃድ አመቻችቶላቸዋልና በገባላቸው የተስፋ ቃል ኪዳን መሰረት ከልጅ ልጁ ተወልዶ በሚመጣበት ጊዜ ከእግዚአብሔር የተገኘው ስጦታ ለእግዚአብሔር ይሰጥ ዘንድ ያን ስጦታ ሰብአ ሰገል አግኝተውታል። ሰብአ ሰገል ይህንን ስጦታ ይዘው ክርስቶስ እንደሚወለድ የተነገረው ትንቢት የተቆጠረው ሱባኤ እንደሚፈጸም በፍጹም በማመን በማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ እንደምናነበው የ2 ዓመት አድካሚ ጉዞ ሲጓዙ ውስጣቸው በተስፋ ተሞልቶ ነበረ። ለምን? የሚጓዙት ክርስቶስን ፍለጋ የሚወለደውን ንጉሡን ፍለጋ ስለሆነ። ሰብአ ሰገል ዛሬ በመጽሐፍ ቅዱስ ሰብአ ሰገል ብለን የምንጠቅሳቸው ወርቅ፣ ዕጣን፣ ከርቤ ይዘው የተጓዙትን ሰዎች ብቻ ብናይም እንኳ ነገስታት ናቸውና ከእነርሱ ጋር ለቁጥር የሚያታክቱ በርካታ ሰዎች አብረዋቸው ተጉዘዋል። ጉዟቸው አድካሚ ነው። ረዥም ጉዞ፣ አንድ ቀን አይደለም፣ ሁለት ቀን አይደለም፣ ሶስት ቀን አይደለም፣ አንድ ወር አይደለም፣ ሁለት ወር አይደለም፣ ሶስት ወር አይደለም፣ 2 ዓመት፣ 2 ዓመት አድካሚ የሆነ ጉዞ ሲጓዙ በመጀመሪያ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደባት በዛች በቤተልሔም አካባቢ ዮሴፍ እመቤቱን ተመርጦ እንዲያስተዳድራት ተመርጦ እንዲጠብቃት የተሰጠችውን እመቤቱን ይዞ በወጣው አዋጅ በተደነገገው መመሪያ መሰረት እንደ ሀገሩ ባህል ለመቆጠር የሕዝብ ቆጠራ ሁልጊዜ ይከናወናል። ከድሮም ይከናወን ነበረ፣ ዛሬም ይከናወናል። ልዩነቱ ዛሬ ዛሬ የሚደረገው የሕዝብ ቆጠራ ቆጣሪዎች በየቤቱ እየመጡ የስም ዝርዝር አውጥተው በተሰጣቸው ፎርም መሰረት እየሞሉ የሚደረግ ቆጠራ ነበር። በዛን ዘመን ተቆጣሪው እየሄደ የሚቆጠርበት ሁኔታ ነው የነበረው። ያኔ እመቤታችን በእግዚአብሔር ፈቃድ አምላካችን መድኃኒታችን ኢየሱስ ክርስቶስን ጸንሳ ስለነበረ ያላገባች ንጽሕት ድንግል እርሷ ጸንሳ ብትገኝም ለዮሴፍ ይሄ ሁኔታ የረቀቀ እጅግ በጣም የከበደ ቢሆንበትም እንኳ ጨካኞች እመቤቱን እንዳይገሉበት ስለፈለገ እርሷን ይዞ ወደ ቆጠራ መውጣት አልደፈረም። በእግዚአብሔር ፈቃድ በእርሱ ትእዛዝ ግን ይዟት ወጥቷል። ብዙ ፈተና ቢገጥምም ብዙ ሐሳብ በውስጡ ቢመላለስበትም እንኳ የሚያዩዋት ሰዎች ለመቀበል ቢቸግራቸውም እንኳ እንዲያውም አባቶቻችን እንደሚነግሩን በቀረበችበት ሰዓት እሷን እንዴት ነፍሰ ጡር ልትሆን ቻለች? እንዴት ጸነሰች? ከባል ውጪ የጸነሰ ሰው ተወግሮ ተደብድቦ እንዲሞት መመሪያ አዋጅ ነበረና ያን ለማድረግ እንዴት አሁን ደግሞ እዚህ ቆመች? እሷ ጸንሳለች፣ ድንግል ናት አለ። መሰከረ፣ ድንግል ናት። እንዲያውም ሆዷ እንዲህ ሞልቶ እየተመለከተ እንዴት ድንግል ናት ትላለህ? ማየ ዘለፋ የሚባል አጠጥተዋታል። እርጉዝና ያላረገዙ ሰዎችን የሚለይ የጸነሱ ሰዎች ከሆኑ በሆዳቸው ውስጥ በጥብጦ የሚያጠፋ የሚጎዳ ነገር አጠጥተዋታል። እንደ ፀሐይ አብርታ የእግዚአብሔር እናት የእግዚአብሔር ወልድ እናት ነችና እግዚአብሔር በፈቃዱ የፈጸመው ያከናወነው ተግባር ነውና አብርታ ተገኝታ ሄደዋል። ግን ነፃነቷ ከታወጀ በኋላ የሚያርፉበት ቦታ አጥተው፣ እኔ የልደቱን ጉዳይ ስናነሳ እያንዳንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ በእናቱ አማካኝነት ያከናወነውን ተግባር ስናስብ እጹብ ድንቅ ነው።
የሰማይና የምድር ጌታ፣ የሚታይ የማይታየው ሁሉ በእጁ የተፈጠረ አምላክ፣ ሁሉን የሚመግብ የነገሥታት ሁሉ ንጉሥ ሆኖ እያለ ማረፊያ አታ እናቱ ያውም ደግሞ ልትወልድ የምትችልበት ቦታ አታ ከሰው ብዛት የተነሳ ማረፊያ ቦታ ሁሉ ሞልቶ እመቤታችን ቅድስት ድንግል ማርያም በበረት ውስጥ ክርስቶስን ወልደዋለች። እግዚአብሔር የተመሰገነ ይሁን። ከፍ ያለ ሆኖ ሲያለ ራሱን ዝቅ አድርጎ በበረት ተወልዷል። የሩቅ ምስራቅ ሰዎች ሲመጡ ኮከብ እየመራቸው ነው የመጡት። በአቅጣጫው በአካባቢው ነግሶ ስልጣን ላይ ተቀምጦ የነበረው ሄሮድስ የሰብአ ሰገል መምጣት የሰዎቹ ቁጥር ያስፈራል። አመጣጣቸው ደግሞ ሲጠየቁ የሚመልሱት ንጉሥ በቤተልሔም ተወልዷል፣ ልንሰግድለት መጥተናል የሚል ነው። ለመሪ ለባለስልጣን፣ ስልጣን ለጨበጠ ሰው ሌላ ባለስልጣን፣ ሌላ ንጉሥ፣ ሌላ ኃያል መጥቷል ሲባል ያስፈራዋል። ለዚህ ነው ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ አምላክ ደግሞ በአምላክነቱ ሲመጡበት አይወዱም የሚባለው። የሄሮድስ ጭንቀት የስልጣን ነበረ። የሄሮድስ ፍርሃት እሱ ዝቅ የሚመጣው ከፍ ብሎበት እንዳይዋረድ አሁን ካለበት የስልጣን ወንበር ላይ ዝቅ ዝቅ እንዳይል በመፍራት ነው የነበረው። አሁን እንዲህ ሆነ። አናገራቸው። ምንድን ነው የምትሉት? ከየት መጣችሁ? የመጣ ነው እንዲህ ነው። የምንሄድበት ዓላማም ደግሞ ንጉሥ በቤተልሔም ተወልዷል፣ ልንሰግድለት ነው። ይሄ ነው ዓላማችን። አማካሪዎች ጠየቀ፣ እንዲህ የሚባል ትንቢት ተነግሯል ወይ? አዎ ተነግሯል። ሰይፉን መዞ መግደልም ፈልጓል እነዚህን ሰዎች አልቻለም። ምክር ተቀበለ። አትግደላቸው፣ አንዳች ነገር በእነሱ ላይ እጅህን አትዘርጋ፣ ይልቁንም የሚያስፈልጋቸውን ስንቅ ስጣቸው። ይሂዱ። ሄዱና ሰግዳችሁለት ካገኛችሁት ካረጋገጣችሁ በኋላ ተመልሳችሁ ኑ በላቸው። ያኔ እነሱን ሳይሆን ይነግሳል የተባለውን ንጉሥ ራሱን ትገለዋለህ አሉት። በዚህ ምክር መሰረት ነበረ ደቀ መዛሙርት ሰብአ ሰገልን ሂዱና ተመልሳችሁ ኑ ያላቸው። እነሱ ሄዱ፣ ኮከብ እየመራቸው ሲወጡ ግን እኔ እዚህ ጋር አንድ ነገር መናገር እፈልጋለሁ። ሲወጡ እንደነገርኳችሁ እጅግ በርካታ ሰዎች አብረዋቸው ስላሉ ለቁጥር የሚያታክቱ ሰዎች ስለነበሩ ከሰብአ ሰገል ጋር ሰላይ አብሮ ልኮባቸው ነበር። የሚሄዱበትን ቦታ በትክክል አጣርቶ የሚመጣ አብሮ ሰላይ ተልኳል። እነሱ ግን ጉዟቸውን ቀጠሉ። ሲጓዙ የመጡት ምን እየመራቸው ነው ብለናል? ኮከብ። ኮከብ በሰማይ እየመራ የት መጓዝ እንዳለባቸው ክርስቶስ የተወለደበትን ቦታ ሊያሳያቸው እየመራቸው እዛ ቦታ ላይ አድርሷቸዋል። አሁን ከሄሮድስ ጋር ተነጋግረው ከሄሮድስ ጋር ይህንን ቃላት ተለዋውጠው ሂዱና ተመልሳችሁ ኑ ተብለው ስንቅ ተሰጥቶ ተሸኝተው ከወጡ በኋላ ግን ያ የሚመራቸው ኮከብ ጠፍቷል። በየት እንደሚጓዙ እንዴት እንደሚሄዱ ግራ ተጋቡ። ምንድን ነው የተፈጠረው ነገር? ይሄ ምንድን ነው? በጣም እዚህ ድረስ በኮከብ እየተመራን መጣን። ምን ወንጀል ሰራን? እግዚአብሔርን ምንድን ነው የበደልነው? ያሳዘንነው ነገር ምንድን ነው? እስከዚህ ሰዓት ድረስ በኮከብ እየተመራን መጥተን አሁን እንዴት ይጠፋብናል? ኃጢአት የሰራችሁ ሰዎች ካሉ ተናገሩ። ይህን ጥያቄ ነበር የጠየቁት። መጨረሻ ግን ከመካከላቸው ተቀላቅሎ የገባ ሌላ ባዕድ ሰው እንዳለ አረጋገጡ። እንዳልኳችሁ ምናልባት በሌላ ትርጉም እንዳትወስዱት፣ አብረዋቸው ያሉት ሰዎች ነገስታት በወታደር ሊከበቡ ይችላሉ። ሰራዊት ይኖራቸዋል። እነዚህ ሰዎች ነገስታት ናቸው።
ወታደር የሚሰራውን ስራ ታውቃላችሁ። ይህን ችግር እንደተከሰተ ከነሱ ጋር ያሉ ጭፍሮች በተረዱና ባወቁ ጊዜ ያንን ሰላይ ከመካከል ለይተው አወጡት። አውጥተው ግን ብዙ ጊዜ አይነገርም ይሄ ነገር፣ እኔ እናገረዋለሁ። አውጥተው ሰዎቹ አንገቱን ቆርጠውታል። አንገቱን ቆርጠው ግማሹ ከብዛታቸው አንጻር ይቺን ጭንቅላቱን ብቻ ግማሹ ወደ ታች፣ ግማሹ ወደ ላይ፣ ወደፊት ወደ ኋላ እያደረጉ እንዴት እንዲህ ያደርገናል ብለዋል። ከጥቂት ጊዜ በኋላ ኮከቧ ወጥታለች። እንደገና በኮከብ እየተመሩ እዛ የሚባለው ቦታ ያቺ ቤተልሔም ክርስቶስ የተወለደባት ቦታ ድረስ እየመራ ወስዷቸዋል። አግኝተውታል። ያመጡትን ወርቁን፣ ዕጣኑን፣ ከርቤውን ገብረዋል። ደስ አላቸው። አሁን ሌላ መልእክት መጣ። ሄሮድስ ምንድን ነበር ያላቸው? ሂዱና ተመልሳችሁ ኑ አላቸው። አሁን እንደገና እግዚአብሔር ደግሞ በሕልም ሄሮድስ ሕፃኑን ሊገለው ይፈልጋልና በመጣችሁበት መንገድ አትሂዱ፣ ይልቅስ መንገድ ቀይራችሁ በሌላ መንገድ ወደ ሀገራችሁ ሂዱ ብሏቸዋል። የሄሮድስን ቃል ሳይሆን የእግዚአብሔርን ድምፅ ሰምተው መንገድ ቀይረው ወደ ሀገራቸው ሄደዋል። አባቶቻችን እንደሚነግሩን እንደሚያስተምሩን ሰብአ ሰገል በምዕመናን ይመሰላል። ሄሮድስ በዲያብሎስ ይመሰላል። ቤተልሔም በቅድስት ቤተ ክርስቲያን ትመሰላለች። ሰብአ ሰገል ክርስቶስን ፍለጋ ወስነው ቆርጠው በሚመጡበት ጊዜ መጀመሪያ የሚያገኙት ሄሮድስን እንደሆነ ሁሉ ክርስቶስን ከማግኘታቸው በፊት ከሄሮድስ ጋር እንደተነጋገሩ ሁሉ ምዕመናን ዛሬ ወደ እግዚአብሔር ቤት ጽድቅ ወደሚገኝበት፣ የዘላለም ሕይወት ወደሚገኝበት፣ ሰላም ወደሚገኝበት፣ የእግዚአብሔር መንግሥት ልንወርስ የምንችልበት ድምፅ ወደምንሰማበት ወደ ቅድስት ቤተ ክርስቲያን ስንመጣ መጀመሪያ ሄሮድስን እናገኘዋለን። ዲያብሎስ እንዲህ ይለናል፣ ቆርጠን መነሳታችንን ለእግዚአብሔር ራሳችንን ልንሰጥ ያለምንም ጥርጥር መነሳታችንን ካረጋገጠ መጀመሪያ እንዳንሄድ ሊገረግረን ይሞክራል፣ ሊያጠፋን ይሞክራል፣ ጨለማ አድርገው ሊያሳይብን ይሞክራል። እምቢ ብለን እግዚአብሔርን እንፈልገዋለን። በእናታችን በቅድስት ቤተ ክርስቲያን ተገኝተን ቃሉን ለመስማት፣ ቅዳሴውን ለማድመጥ፣ ንስሐ ለመግባት፣ ለመቁረብ መምጣታችን ከተረጋገጠ ግን ሂዱና ተመልሳችሁ ኑ ይላል። ሂዱና ተመልሳችሁ ኑ ይላል። ዛሬ ሰብአ ሰገል የሄሮድስን ድምፅ ሰምተው ወደ ቤተልሔም ሲሄዱ የሚመራቸው ኮከብ ጠፍቶባቸው እንደነበረ የተደረገውን ድርጊት እኛ ሀገራችን ኢትዮጵያ በብዙ መንገድ ባህሉም እያንዳንዱ ነገር በዚህ ያስተምረናል። የሚያስተውል አባቶቻችንን የሚጠይቅ ሰው ቢገኝ አመስጥረው ይነግሩናል። አንገቱን ቆርጠው ወዲያና ወዲህ ጭንቅላቱን አደረጉት ብለን ብንናገር እንኳ ዛሬ እዚህ ሀገራችን እዚህ ባይደረግ በሀገራችን ዛሬ ምንድን ነው የምትባል እንዲህ እያደረጉ በገጠሩ አካባቢ ብታዩ አንዱ ወደዛ ይወረውራትና እንደገና ሌላኛው ደግሞ ወደዚህ ይመልሳታል። ምንድን ነው የምትባል ይቺ በእንጨት አድርገው ሰርተው ሩር ያንን ሰብአ ሰገል ሲጓዙ የተከሰተውን ክስተት በልደቱ ጊዜ ለማሰብ ለማስታወስ የሚደረግ ነገር ነው። አሁን ሰብአ ሰገል የሄሮድስን ድምፅ ሰምተው እዛው ሳይቀሩ ማስፈራሪያው ሁሉ አስጨንቃቸው እዛው ሳይቀሩ ወደ ቤተልሔም እንደሄዱ ሁሉ እኛም እንዲሁ አሁን ዛሬ ቤተልሔም ተገኝተናል። ቅድስት ቤተ ክርስቲያን በቤተ ክርስቲያን ተገኝተናል። በእግዚአብሔር ቤት በረከት በሚገኝባት በቅድስት ቤተ ክርስቲያን ተገኝተናል። ግን አንድ ድምፅ አሰምቶ ነው የላከን። ሰብአ ሰገል መንገድ ቀይረው ወደ ሀገራቸው ሂደዋል።
በመጡበት መንገድ አልተመለሱም። ዛሬስ እኛ ለቤቱ ደርሰናል። ክርስቶስን አላገኘነውም እንዴ? አግኝተነዋል። አንዲት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ስንመጣ አማናዊ ኢየሱስ ክርስቶስ የድንግል ማርያም ልጅ በቤተ ቤተልሔም በቅድስት ቤተክርስቲያን አግኝተነዋል። አግኝተን ደግሞ የገበርነው ነገር ምንድን ነው? ንስሐ ገብተን ስጋውን ስንበላ፣ ንስሐ ገብተን በቤቱ ስንኖር፣ ንስሐ ገብተን ስናገለግል፣ ንስሐ ገብተን የጽድቅ ስራ ስንሰራ ይሄ ተገቢ የሆነ ነገር ነው። አግኝተነዋል እግዚአብሔርን። ክርስቶስን ያላገኘው ማለት ሰብአ ሰገል እንዳገኙት እኛም አግኝተነዋል። ክርስቶስን አግኝተዋል። ብቻውን አይደለም ከእናቱ ጋር፣ ብቻውን አይደለም ከመላእክት ጋር። መላእክት እኮ እየዘመሩ አልተለዩም። እዛ ድምፅ አሰምተዋል። የምስራች አሰምተዋል። ለእረኞች የምስራች አሰምተዋል። ሰብአ ሰገልን አጽናንተዋል። መንገድ በየት መሄድ እንዳለባቸው አሳይተዋቸዋል። በቤቱ ተገኝተን እኛ በቅድስት ቤተ ክርስቲያን በየት መጓዝ እንዳለብን፣ ምን ማድረግ እንዳለብን እግዚአብሔር ዛሬም ይናገረናል። ግን የሄሮድስ ድምፅ ግን አሁንም ያስተጋባል። የሄሮድስ ድምፅ ሂዱና ተመልሳችሁ ኑ ይላል። ብዙዎች ቤተልሔም ከደረሱ በኋላ ተመልሰው ወደ ሄሮድስ ይሄዱ አሉ። ችግሩ እሱ ነው። እንዲህ እንዳንሆን ነው ዛሬ የምንማረው። ከማንም የበለጠ ትልቅ መጠራት የተጠራ ይሁዳ ነበረ። ለሐዋርያነት የተጠራ፣ ክርስቶስን ፊት ለፊት ያየ፣ ከሱ ጋር የዋለ፣ ከሱ ጋር ያደረ፣ የቃሉን ትምህርት የሰማ፣ ተአምራቱን የተመለከተ ግን ተመልሷል። ከነ ቅዱስ ጳውሎስ ጋር የወርድ ይወጣ የነበረ ዴማስም እዚህ የተለየ ነገር አይደለም። ቤተልሔም ደርሶ ነበረ። ክርስቶስን አውቆት ነበረ። ተናግሮለት ነበረ። ስለሱ መስክሯል። ከእናቱ ጋር ክርስቶስን አግኝቶታል። ግን የሄሮድስ ድምፅ ጠራው። ተመልሶ ወዴት ሄደ? ወደ ሄሮድስ ሄደ፣ ወደ ዲያብሎስ፣ ወደ ጠላታችን፣ ወደ ሰይጣን። ወገኖች እኛስ የመጣንበት መንገድ ትተን በሌላ መንገድ ወደ ሀገራችን እንድንሄድ እግዚአብሔር ዛሬም ይናገረናል። ምናልባት የመጣንበት መንገድ የስርቆት መንገድ ነው። ትናንት እንሰርቅ ነበረ። ትናንት እናመነዝር ነበረ። ይሄ መንገድ ነው የመጣንበት መንገድ። ትናንት በክፋት እንኖር ነበረ። በምቀኝነት እንኖር ነበረ። በቅናት እንኖር ነበረ። ነፍስ በመግደል እንኖር ነበረ። በምላስ ሊሆን ይችላል ነፍስ መግደል፣ በጥይት ብቻ አይደለም። በዚህ መንገድ ውስጥ መጥተናል። ቤተልሔም ከደረስን በኋላ ግን በዚህ መንገድ አንመለስም። ትናንት ወደ ትዳር ሕይወት ከመግባታችን በፊት የመጣንበት መንገድ ምን አይነት መንገድ ነው? የዝሙት መንገድ ነው። በዚህም በዛም በዚህም በዛም ስንል ነበር። አሁን ቤተልሔም ከደረስን በኋላ ግን ወደ ትዳር የመጣንበት መንገድ መቀየር አለበት። ተወስነናል። እዛው መጽናት። በምን መንገድ እንመለስ ታዲያ? እኛ ሀገራችንም እንሄዳለን። ሰብአ ሰገል ሀገራችሁን ስትሄዱ ነው የተባሉት። ወደ ሀገራቸው ሲመለሱ በሌላ መንገድ ተመለሱ ነው የተባሉት። የእኛ ሀገራችን ወዴት ነው? ወዴት ነው ሀገራችን? የእኛ ሀገራችን በሰማይ ነው። ቅዱስ ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 3 ቁጥር 18 ላይ እንደተናገረው፣ እንዲያውም ስለ መስቀሉ ጠላቶች በጣም አስረግጦ አልቅሼ ቢሆን እናገራለሁ ብሎ ከተናገረ በኋላ እንዲህ ነበር ያለው፣ አንዳንዶች ለክርስቶስ መስቀል ጠላቶች ሆነው ተነስተዋልና ስለ እነሱ እያለቀስኩ እንኳ ቢሆን እነግራችኋለሁ። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ካለ በኋላ የእኛ ግን ሀገራችን የት ነው አለ? በሰማይ ነው። ደስ አይልም? ሀገራችን በሰማይ ነው። ምናልባት አሁን እዚህ ሀገራችሁ ወዴት ነው ብዬ ብጠይቅ ብዙዎቻችን የምንናገረው የመጣንበትን ክልል እንደው በጣም ጥሩም ከሆነ ኢትዮጵያ ልንል እንችላለን። ጥሩ ነው ሀገራችን ኢትዮጵያ፣ ልክ ነው። ነገር ግን ሀገራችን የኛ የክርስቲያኖች ወዴት ነው? በሰማይ ነው። በሰማይ እግዚአብሔርን ተስፋ አድርገን የምንጓዝበት ሕይወትም ይኸው ነው። በእጅ አልተሰራ፣ በእግዚአብሔር እጅ የተሰራ ልዩ የሆነ ሕንፃ ይጠብቀናል ብለን ነው የምንጓዘው። ስለዚህ ወደ ሀገራችን፣ ወደ ሰማይ ቤት፣ ወደ ሀገራችን ለመጓዝ በሌላ መንገድ መጓዝ አለብን።
በየትኛው መንገድ እንጓዝ? ድሮ አንጾምም ነበረ። ዛሬ በጾም መንገድ መጓዝ ይጠበቅብናል። ድሮ አንጸልይም ነበረ። ዛሬ በጸሎት መንገድ መጓዝ ይጠበቅብናል። ድሮ አናስቀድስም ነበር። ዛሬ በማስቀደስ መንገድ መመላለስ ይኖርብናል። ድሮ ፍቅር የለንም ነበረ። ዛሬ በፍቅር መንገድ መጓዝ ይኖርብናል። ድሮ ሰላማውያን አልነበርንም። ዛሬ በሰላም መጓዝ ይኖርብናል። ይህንን ስናደርግ መንገድ ቀይረን ወደ ሀገራችን እየሄድን ነው። ምክንያቱም የምንሄድበት ሀገር፣ የምንሄድበት ቦታ ለእኛ ለክርስቲያኖች ቤተልሔም ቅድስት ቤተ ክርስቲያን ከደረስን በኋላ የምንሄድበት ቦታ የሰላም ቦታ ነው። ሰላማውያንን ቤቱ ከደረስን በኋላ፣ ቤተልሔም ከደረስን በኋላ ለሰላም ትልቅ ቦታ እንሰጣለን። የራሳችን መፈተሽ አለብን። በዛ መንገድ ነው የምንጓዘው? በቅናት መንገድ ነው የምንጓዘው ወይስ ደግሞ በርህራሄ መንገድ ነው፣ በክፋት መንገድ ነው? እንለየው። እሱን ካደረግን መንገዳችን በየት እንደሆነ እናውቃለን። እግዚአብሔር ብዙ ጊዜ እንዲህ ይናገራል። አስቀድሞ አንድ ነገር ብናገር ደስ ይለኛል። በብሉይ ኪዳን በመጽሐፈ ነገሥት ምዕራፍ 13 ላይ አንድ የእግዚአብሔር ሰው ለእግዚአብሔር የማይመች ተግባር ይፈጽም የነበረና በመሠዊያው ላይ እግዚአብሔር ተናገር ያለውን ከተናገረ በኋላ በተፈጸመው ድርጊት በተደረገው ተአምር አምኖ ወደ ቤቱ እንዲገባለት ሲጠየቅ አንድ ቃል ተናግሯል። እንዲህ ነበር ያለው፣ እግዚአብሔር የተናገረኝ ወይም ደግሞ ያዘዘኝ ነገር አንደኛ ከአንተ ጋር ገብቼ ምግብ እንድመገብ እቤትህም እንዳድር አልተፈቀደልኝም። የተፈቀደልኝ ነገር ቢኖር በመጣሁበት መንገድ እንዳልመለስ ብቻ ነው ነበር ያለው። ሁልጊዜ በመጣንበት መንገድ እንድንሄድ እግዚአብሔር አይፈቅድም። የመጣንበት መንገድ ቀይረን መጓዝ ይጠበቅብናል። መንገዳችንን እንቀይር። አንዳንድ ጊዜ ምን አለ መሰላችሁ፣ እሱ እኮ አመሉ ነው፣ እናጣዋለን። የተሰጠንን በረከት እናጣዋለን። እኔ አንድ ምሳሌ ብናገር ደስ ይለኛል። አንዲት እናት ባሏ ይሞትባታል። በሀገራችን ቤቱን የሚያስተዳድር ማን ነው? ባል ነው። ምክንያቱም ለቤቱ የገቢ ምንጭ የሚያመጣ ባል ነው። አሁን ባል ሲሞት ሚስት ትጨነቃለች። ልጆች አሉ። ልጆቿን እንዴት ታስተዳድር? ጨነቃት። ግን እግዚአብሔር ለእነሱ የሚያስፈልገውን ነገር ያዘጋጃል። እኛ እኮ ተጨንቀን አንድ ነገር ከራሳችን አንጨምርም እኮ። የፈለገው ነገር ብንጨነቅ እኛ ጎደለብን የምንለውን ነገር መሙላት አይቻልም። በመጨነቅ መፍትሄ የሚመጣ ቢሆን ኑሮ ጓደኛ ዘመድ አዝማዱን አንድ ጊዜ ተጨነቆ ብሎ መፍትሄ ማምጣት ግን አይቻልም። መፍትሄ ማምጣት የሚችለው እግዚአብሔር ብቻ ነው። እግዚአብሔር አዘጋጀላት። በቤቷ ውስጥ ላም ነበረች፣ ላሟ ወለደች። ስለዚህ ላም ሲወልድ ምን አለ? ወተት አለ። እንግዲህ በጾሙ ወተት እዚህ ሀገር ለነገሩ ወተት የጾምም አለ፣ ችግር የለም መጎምጀትም አይኖርም ብዬ ነው። ወተት ይታለባል። ወተት ሲታለብ ወተት ደግሞ በሀገራችን ኮንትራት ይሸጣል እና ስትታለብ ያቺ ላም ደስ አላት። እንግዲህ ለቤቱ መተዳደሪያ የሚሆን ወተት ተገኘ። ለ20 ሰው ኮንትራት ሰጠች። ለስንት ሰው? ለ20 ሰው። ለ20 ሰው ኮንትራት ሰጥታ አሁን ላሟ ስትታለብ ግን 19 ሊትር ብቻ የሆነ ተቸገረች። ጨነቃትና አማከረች፣ ጓደኛ አማከረች። ምን ይሻለኛል እባካችሁ፣ እኔ የሰጠሁት ለ20 ሰው ነው፣ ነገር ግን 19 ሊትር ብቻ ነው ላሟ። አንድ ጓደኛዋ ምን አለቻት? እቺ ደግሞ ዝም ብለሽ ታጠብቂያለሽ፣ አንቺ ደግሞ ያለ ጭንቀትሽ ለምን ትጨነቂያለሽ? 19 ሊትር ካለ አንዱ ሊትር ውሃ ቢጨመርበት ምንም እኮ ችግር የለውም። ከ19 ሊትር 1 ሊትር ውሃ ምኑ አይደለም። ስለዚህ እኔማ ማንን ላስወጣ ብዬ እኮ ጨንቆኝ ነው እንዳይቀየሙኝ ብዬ። ማንንም አታስወጪ፣ ዝም ብለሽ አንቺ ደግሞ 19 ሊትር ካለሽ በጣም ጥሩ ነው፣ 1 ሊትሩን ውሃ። ስለዚህ ለሀያዎቹ መስጠት ምን ችግር አለ? ተስማሙ። ይሄ ማለለካለች እና መስጠት ጀመረች። ስትሰጥ ግን ከቤቷ አንድ የቤተ ክርስቲያን ልጅ አላት። ተቃወመ።
ይሄ ነገር ትክክል አይደለም። እንዴት እግዚአብሔር የማይወደውን ነገር ለምን ትቀላቅላላችሁ? በቃ 19ኙን ስጪ፣ መጨረሻ የመጣውን ሰው አሰናብቺ፣ አትቀላቂ። አንተ ዝም ብለህ አታጥምቅ፣ አንተ ደግሞ ይህ ምንም እኮ አይደለም። ሴትየዋ የቤቱ መሪ ናት፣ እሷ ናት። በዛው ቀጠሉ። አሁን የቤቱ አስተዳዳሪ ማን ነው? ገቢ የሚገኘው ከየት ነው? ከላሟ ነው። አንድ ቀን ክረምት ነው። ላሟ ከተሰማራችበት ቦታ እንደሄደች ትዘገያለች። ዘገየች። ስትዘገይ ጨነቃት። ችናት ልጆቿን የሚያስተዳድር እዛ በሚገኝ ገቢ ነው። ሲጨንቃት ጥላ ያዘችና ወጣች። እጅግ በጣም ጠብቃ ጠብቃ በጣም ስትዘገይባት ወጣች። ትወጣና ብታይ ብትጠብቅ ምንም ነገር የለም። ዝናብ እየመታት አልፋ ስትሄድ እረኛውን አየችው። እንዴ አንተ ምን ትሰራለህ እዚህ? ላሟስ? ያለቅሳል። ላሟ ትልቅ ዝናብ፣ በጣም ከፍተኛ የሆነ ዝናብ ዘንቦ ነበረ እና ወንዙን ተሻግሬ ይዤ እመጣለሁ ብዬ ስናሻግራት ውሃው ይዟት ሄደና ሞተች አላት። ለቅሶ በለቅሶ ለቤቷ ገባችና ለቅሶ ጎረቤት ተሰበሰበና ምንድን ነው እንደዚህ ሆነ? አይዞሽ እንዳይል ነገ 10 ሳንቲም አይሰጥም፣ ዝም በይ እንዳይላት። እንደገና ደግሞ ግራ ገባው። ስለዚህ ቁጭ ብሎ እሱም ጎረቤትም ያለቅሳል፣ እሷም ታለቅሳለች። መጨረሻ ያ ልጅ፣ ያ ክርስቲያን ልጅ፣ ያ የቤተ ክርስቲያን ልጅ ቤተ ክርስቲያን አምሽቶ ሲመለስ ቤቱ ለቅሶ ነው። አባቴን አጥቼ እንደሆነ ደግሞ እናቴን ላጣ ነው እንዴ? ወይኔ ማየ ምን ተፈጠረ ብሎ ዘሎ ሲገባ እናት መሀል ላይ ጉብ ብለው ያለቅሳሉ። ጎረቤት ዙሪያውን ከቦ ይላል፣ ምንድን ነው የተከሰተው? ግድ የለም ቁጭ በል ቁጭ በል አይዞህ ቁጭ በል ይሉታል፣ እንዳይደነግጥ። እኮ ምንድን ነው የሆነውን ነገር ንገሩኝ። ላሟ እንደዚህ ይዟት ሲመጣ እረኛው ሲያሻግራት ጎርፍ መጣና ጎርፉ ይዟት ሂዶ ሞተች። እጅግ በጣም ከት ብሎ ሳቀ። በጣም ሳቀባቸው። ሳቀ። እንዴ ምን ያስቃል? ላሟን የወሰዳትን አውቄዋለሁ አለ። አውቄዋለሁ። ምንድን ነው? ያቺ 1 ሊትር ውሃ ተጠራቅማ ነው ይዛት ሄደች። አንዳንድ ጊዜ የተሰጠንንም ነገር የምናጣው እንዲህ ነው። ከቤቱ ከደረስን ቃሉን ከሰማን በኋላ በዛኛው መንገድ አንመለስም። በመጣንበት መንገድ አንሄድ። በማጭበርበር መተን እንደሆነ አሁን ደግሞ በየዋህነት መንገድ እንጓዛለን። በስስት መንገድ እንደሆነ የመጣነው አሁን ደግሞ በመስጠት መንገድ መሄድ ይጠበቅብናል። ፍቅር የሌለን ሆነን መተን እንደሆነ አሁን ፍቅር ይኖረን። እግዚአብሔር ፍቅር የሆነውን እግዚአብሔርን አግኝተነዋል። የልደትን በዓል እኮ ስናከብር አሁን ይህንን ማሰብ ይጠበቅብናል። እንዲሁ ዝም ብለን አይደለም። እንደው እድለኞች ሆነን እኔ እንደ ድል ነው የምቆጥረው። 2 ጊዜ የምናከብረው የክርስቶስን ልደት ለእኔ 10 ጊዜ የምናከብረው ችግር የለብኝም። በማንኛ ልደት አሁን ገና እየመጣ ነው፣ ወደፊት ነው የምናከብረው ገና ነው። ግን እዚህም ስለተከበረ ደስ ብሎ ከሱ የበለጠ ሌላ ልደት የለማ። ከሱ የበለጠ ትልቅ ደስታም የለንም። በመወለዱ በእርሱ መወለድ ነው ሁላችንም የዳንነው። በእሱ መወለድ ነው ዓለም በሙሉ ከነበረባት ነገር ሁሉ የዳነችው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ስንል ደስታችን ይሄ ነው። እንግዲህ የሰው ልጆች ደስታችን እሱን ፍለጋ ግን መጥተናል። እሱን ፍለጋ ስንመጣ ደግሞ ቤተልሔም በቤተ መቅደሱ አግኝተነዋል። አላገኘነውም እንደ እግዚአብሔር አግኝተነዋል እኮ። ስላገኘነውማ ነው ያኔ ሰላም አጥተን የነበርነው ሰላም ያገኘነው። መረጋጋት ጠፍቶብን የነበረው ምንረጋጋው እሱን ስላገኘነው ነው። በቤቱ ግን በመጣችሁበት መንገድ አትመለሱ እንደተባለ በመጣንበት ሳይሆን መንገድ ቀይረን በጾም መንገድ፣ በጸሎት መንገድ፣ በስግደት መንገድ፣ በፍቅር መንገድ፣ በመተሳሰብ መንገድ፣ ሰላማዊ በሆነ መንገድ ወደ ሰማያዊ ቤታችን እንድንጓዝ እግዚአብሔር ይርዳን። የእመቤታችን አማላጅነት፣ የቅዱሳን ጸሎት፣ የመላእክት ተራዳኢነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልኝ።